የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
የሌለበት ቅድመ ዓለም የነበረ ዛሬም ያለ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር ኃጢአታችን ታግሶ እስከዚች ሰዓት ስላቆየን ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን መድኃኒታችን ያሳየችን የፀሐያችን ምስራቅ የሕይወት እንጀራችን መሶብ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ለእርሷም እግዚአብሔር ከባሕሪ ጌትነቱ በታች ከፍጥረት ዓለም ለይቶ ስላከበራት የእርሷም ስም የተመሰገነ ይሁን። ክቡር አባታችን መላከ ሳህል መምህር አለማየሁ የዚህ ታላቅ ደብር አስተዳዳሪ፣ ክቡር ሊቀ ሊቃውንት ስምዐኮነ መልአክ በባህር ዳር ሀገረ ስብከት የአራቱ ጉባኤያት መምህር እና የሊቃውንት ጉባኤ ሰብሳቢ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ኃጢአታችን ታግሶ እስከዚች ሰዓት ያቆየን አምላካችን ስሙ የተመሰገነ ይሁን። አንድ ነገር መናገር እፈልጋለሁ። በእርግጥ ሞኝ ሰባኪ መርሃ ግብር መሪንና ሕዝብን ማጣላቱ ነው ይባላል እና ላጣላችሁ ግን አይደለም። እና እግዚአብሔር በሚያውቀው እኔ የዩኒቨርሲቲ መምህር አልነበርኩም። እግዚአብሔር ነው የሚያውቀው። እና አንዳንድ ጊዜ ቅዱስ ኤጲፋኒዎስ ምን ይላል? ዝናው ከስራው የበለጠበት ሰው ወራዳ ነው ብሎ ይነገራል። ስለዚህ እኔ እንደዚህ አይደለሁም። ለነገሩ የዩኒቨርሲቲ መምህርነት ክብር አይደለም፣ ግን እንደዚያም ደግሞ ግን አይደለሁም ለማለት ፈልጌ ነው። ነገሩ የከበረ ነገር ስለሆነ ሳይሆን እውቀት በሶስት ነው የሚከፈለው። ምኑን እውቀት አለ፣ እርኩስ እውቀት አለ፣ ቅዱስ እውቀት አለ። የተናቀ እውቀት፣ የረከሰ እውቀትና የተቀደሰ እውቀት ተብሎ የተቀደሰ እውቀት የእግዚአብሔር ነው የምታውቁት። የረከሰ እውቀት ጥንቆላውንና ይሄን ጦርነቱን ተንኮሉን የመሳሰለው ነው። ምኑን እውቀት የሚባለው እርኩስም አይደለም ቅዱስም አይደለም። ዝም ብሎ ሰው ለእንጀራ የሚማረው የተናቀ እውቀት ይባላል። የትኛውም የጥናት ዘርፍ በእግዚአብሔር ፊት ሞገስ የሚያሰጥ አይደለም ለቅድስና ካልተጠቀሙት በቀር እና ይሄ የተናቀ እውቀት ነው። ማንኛውም የትምህርት ዘርፍ በዚህ በዓለሙ ያለው የተናቀ ነውና እኔ እውቀቱን አከብራለሁ፣ እንደዚያ ግን አይደለውም። እና ሌላው ደግሞ እኔ ብሉይና ሐዲስ ደብረ ሃይማኖት መካነ ኢየሱስ ቤተክርስቲያን ተምሬያለሁ። መካነ ኢየሱስ ሲባል እንዳትቆጡ እሺ። መካነ ኢየሱስ እኛ ሰዎች ስለተጠቀሙበት የኛ ቤተክርስቲያን ያላደለ እንዳይመስላችሁ ብዬ ነው። መካነ ኢየሱስ የሚባሉ አባታችን አቡነ ተክለ ሃይማኖት ሞተለሚን አጥምቀው ጣዖት አምላኪውን ንጉሥ አጥምቀው የሰሩት ቤተክርስቲያን መካነ ኢየሱስ ነው። እና ሌላም የኛ እኔም ከጥንት ጀምሮ ብሉያቱ ሐዲሳቱ የሚፈልቅበት የጉባኤ ትርጓሜ ቤት በቅባትና በጸጋ በካቶሊክ ዘመን የክደት እንክርዳድ ያልገባበት ንጹህ ምንጭ የሚቀዳበት ጉባኤ ቤት ደብረ ሃይማኖት መካነ ኢየሱስ ነው የሚባለው። እዚያ ብሉይና ሐዲስ ተምሬያለሁ። እና አሁን ጎንደር ግን መንበረ መንግስት እየተማርኩ ነው እንጂ እያስተማርኩ አይደለም። የጎንደር መንበረ መንግስት መድኃኔዓለም የብሉያትና የሐዲስ መምህር የሚለውም ይታረምልኝ። ያም የዚያ መምህር ክቡር ሊቀ ሊቃውንት እዝራ ሐዲስ የአራቱ ጉባኤያት መምህር ናቸው። ይህንን እንድናውቅ ብዬ ነው። ከዚያ በተረፈ እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። ላስተማሩን ለሊቀ ሊቃውንት ስምዐኮነ ቃለ ሕይወትን ያሰማልን። ትናንትና አንድ መምህር ምን አሉኝ መሰላችሁ? ሊቀ ሊቃውንት ሲያስተምሩ ትዝ ስላለኝ ነው። እርሳቸውም ያውቋቸዋል። ጎንደር ነው የሚኖሩት። የመጻሕፍተ መነኮሳት መምህር ናቸው። እኔንም አስተምረውኛል። እና እሳቸው ምን አሉኝ? እኔስ የመከር ጊዜው ዛሬ ነው መሰል አሉ።
አሁን ነው የሚመስለኝ። እኔ ግን ለምንድን ነው ሲባል በመከር ጊዜ ንጹህ ንጹህ ስንዴውን ወደ ጎተራ ይወስዳል ተብሎ ነበረ። ገለባውን በእሳት ይጣላል ተብሎ ስለ ምጽአት ነበር የተነገረ። አሁን ግን እግዚአብሔር ወዳጆቹን እየለቀመ ወሰደ። እንክርዳዶቹ ቀረን መሰል። አሁን እየሞቱ ያሉት በእርግጥ ንጹህ ስንዴዎች ናቸው። ሕፃንም ይሁን ወጣትም ይሁን የተሻለ ዘመን የከፋ ዘመንን ሳይሄዱ ንጹሐን ስንዴዎች ናቸው። ሰማዕትነትን ክርስቶስን ፈርተው ሳይክዱ የተቀበሉ ይቺ ጽዋ ከኔ ትለፍ ብሎ ጽዋን ሰው በተራ እንደሚጠጣት ሁሉ ይቺ ጽዋ አባ አይልፋ ለዛቲ ጽዋ እኔ አባት ወይ ይቺ ጽዋ ከኔ ትለፍ ያለ መድኃኔ ዓለም በዕለተ መስቀል የኔ የሰማዕትነት የግፍ ሞት በእኔ ለሚያምኑትም ትድረሳቸው ማለቱ ነበረ። ያቺ ደርሳቸው መከሩ እየተፈጸመ ነው። ወዮ ስለሞቱት፣ ስለታረዱት፣ ደማቸው ስለፈሰሰው፣ ስለተቸገሩ፣ ስለተሰቃዩት ክርስቲያኖች ሳይሆን እንክርዳድ እንዳንሆን ለተረፍነው ወዮታ ያስፈልገናል ብለው ነግረውን ነበርና በመከር ጊዜ ስንዴ ሆነን ለመገኘት ያብቃን። እንግዲህ እኔ ጋር ወደ እንማማርበት ርዕስ ስንሄድ መቃብረ ፍትወት በሚል ርዕስ ነው የምንማረው። የምኞት መቃብር በሉ እስኪ አንድ ጊዜ ሁላችሁ። የምን መቃብር አይደላችሁ አላችሁ? አንድ ጊዜ ድገሙት። ሁለተኛ ድገሙት። የምኞት መቃብር ኦሪት ዘሁልቁ ምዕራፍ 11 ቁጥር 34 ላይ የምናገኘው ኃይለ ቃል ነው። ኦሪት ዘሁልቁ ላይ የምኞት መቃብር። በዚህ አጠር አድርጌ ታሪኩን ለመናገር ያክል እስራኤላውያን ከግብጽ ወጥተው ከተጓዙ በኋላ መንገድ ላይ እግዚአብሔር መና ከደመና አውርዶ እንዳበላቸው ታውቃላችሁ። ውሃ ከጭንጫ አፍልቆ እንዳጠጣቸውም ታውቃላችሁ። በኋላ ምን ሆኑ እነዚህ ሰዎች? አንድ ችግር ገጠማቸው። ይኸውም የእግዚአብሔርን መና መሰልቸት ነው። የእግዚአብሔር መና ሰለቻቸው። በቤተ ክርስቲያን ውስጥ ስንኖር እንደ መሰልቸት ያለ በሽታ የለም። እንደ መሰልቸት ያለ ወይም መልመድ ማለት ነው። አሁን ዛሬ እኮ እስኪ አንድ ጥያቄ ልጠይቃችሁ። ቢያንስ ንስሐ ግቡ የሚል ቃል 5 ቀን የሰማችሁ እስኪ እጃችሁን አውጡ። አንድ ጊዜ ቢያንስ 5 ቀን የሰማችሁ፣ 5 ቀን ቢያንስ 5 ቀን ንስሐ ግቡ የሚል ቃል የሰማችሁ ሰምታችኋል አይደለም? ግን ስለለመድነው ንስሐ አንገባ፣ ለምደነዋል። ቃሉን እንደ ጊዜ ማሳለፊያ። ለዚህ ነው ቅዱስ ጳውሎስ ወኢንትሐየይ ከመ ኢንደቅ የሚለው፣ እንዳንወድቅ ቸልተኞች አንሁን። ስብከትንና ቃለ እግዚአብሔርን እንደ መስበን እንደ መልመድ ያለ በሽታ የለም። መዝሙርን መልመድ፣ ንስሐ እንግባ ሲሆን እንዳንገባ ብሎ እየዘመረ ንስሐ የማይገባ ሰው አያሳዝናችሁ? መዝሙርን መልመድ፣ ቅዳሴን መልመድ፣ ቤተክርስቲያንን መልመድ፣ ቆብም ተለምዷል፣ ቀሚስም ተለምዷል፣ መስቀልም ተለምዷል። ምን ያህል ተለመደ ነገር አለ። ቁርባኑንም ለምደነዋል። መልመድ ከባድ በሽታ ነው። እየቀነስን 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 እንመጣለን። በእውነቱ አሁን መነኩሴ ምን የሀገራችን ገበሬው ምን ይላል? እረኛ ባፍላው እስኪ ሙሉት። አታውቁትም? አታውቁትም? አሁን የቻይና ንግግር ጠይቃችሁ ታውቁት ነበር። እሺ፣ እረኛ ባፍላው የአህያ መዥገር ይነቅላል ነው። እንግዲህ አህያ አታስቀርብም። ባፍላው ወዲያው እረኛ እንደሆነ ወዲያው በረኝነት ወቅት የአህያ መዥገር ይነቅላል። እየቆየ ሲመጣ ግን የላሞችንም ይተዋዋል ማለት ነው። የላሞችን ይተዋል። እንደዚያው እየሆን ነው። መልመድ መልመድ እና የእግዚአብሔርን ጸጋ መልመድ፣ ቁጣውንም መልመድ፣ እግዚአብሔር ይቆጣል ማለትም መልመድ። አሁንማ እንዴት እንደተበላሸን ማየት ከፈለጋችሁ ጭራሽ ደጋግናችሁ የሚባል ስብከት ነው እንጂ ከፍታችኋል መባል እንኳን መስማት አንፈልግም። ከፍቶባችኋል፣ ኧረ የለም ተቀድሳችኋል ማለት ነው መስማት የምንፈልግ። የሚቆረቁር ነገር መስማት አንፈልግም። ሰው ራሱን የሚያስብበት ፈጽሞ ጊዜ እያጣ ነው። ታውቃላችሁ፣ እስመ ለዘብዙሃ አማይጸንዎ ብዙሃ ይታሰስዎ። ብዙ ለሰጡት ሰው ብዙ ይጠብቁበታል ብሏል ጌታ። ብዙ ከተሰጠው ሰው ብዙ ይጠበቅበታል። መድኃኔ ዓለም አብዝቶ የከፈለንን ያህል አብዝቶ ይጠብቅብናል። ሌላ ዕዳ የለብንም፣ የፍቅር ዕዳ ግን አለብን። ወዶን ለሞት አምላክ ማሳደድ ነው መልሱ። ወዶን ለሞት አምላክ እሱን በመውደድ ፈንታ ኃጢአትን በመውደድ ባርነት ተዘፍቆ ያለ ሰው እንዲህ ያለ ሰው ይሄን ሁሉ የመጣ አሁን እኮ የእግዚአብሔር ፍቅርም ተለመደ። ድሮ እኮ ድራማም ያስለቅሰን ነበርኩ። አሁን እኮ የስቅለት ዕለት እኮ ማልቀስ ትተናል። በምንም ታምር ሰው ሞተ ከቴም ለሰው ሊያለቅስ ነው። እንዲሁ አሁን እኔ ተደብድቦ ካልሆነ የሚያለቅስ የለም። እንኳን ወንዱ ሴቱም በእውነቱ እንዲሁ የሴቶቻችን የእናቶቻችን የእህቶቻችን እንባ ሰማይን ቀዶ መንበረ ጸባዖት ይደርስ ነበረ። አሁን ሴቱም ትቶታል ይመስለኛል። እኔ ያላየኋቸው ግን ተትቷል። እንባ ቀረ። ዕዳ ከሌለብን ዲያብሎስ ከኛ ሞትን ማምጣት አይቻለውም። ርቱዐ ሃይማኖት ምን ይላል? ሰይጣን ካንተ እንዲርቅልህ ትፈልጋለህ? እንዲርቅልህ ከፈለክ የሰይጣን ዕዳ ሊኖርብህ አይገባም። ክፉ አበዳሪን ገንዘቡን በጊዜ ወርውሮ መጣል ነው። ወርውረ ከጣልክበት ማለዳም ማታም መጥቶ አይነዘንዝህም። የሰይጣን ዕዳ ከሌለብህ ሞት የሰይጣን ዕዳ ነው፣ አትቀሰፍም። የሰይጣን ዕዳ ደግሞ ኃጢአት ነው። ገንዘቡ ካለብህ ግን በጠዋትም በማለዳም ሰላምክን ይነሳሃል። ከብረህ ከተቀመጥክበት ያዋርድሃል። ዝሙቱ የሰይጣን ዕዳ ነው። ዘሩ፣ ኃጢአቱ፣ እንዲህ ያለው አመንዝራነቱ በሙሉ እንዴት እንደነገሰበትን አስተውላችሁታል? ይህን ወርውሮ ያልጣለ ሰው የሰይጣን ዕዳ በላዩ ላይ አለበት። እና አሁን የእግዚአብሔር ፍቅርም ተለመደ፣ ክርስቶስ ስለኛ ሞተ፣ ለመድ ነው። በምንም ታምር ምን ነው አንድ ቀን አንድ ቀን መቸንከሩን አስበን እንኳን እንባ ጠብ ብትለን ኑሮ ይህን ሁሉ ኃጢአታችን አጥበን በጣልነው ነበረ። እንባ ማለት የኃጢአትን ዕዳ የሚፍቅ ነው። ኃጢአት ይሏችኋል የዕዳ ደብዳቤ ነው። ደብዳቤ በውሃ ሲዘፈቅ መልሶ እንደማይነበብ በእንባ የደመሰሱት ኃጢአት መልሶ አይነበብም። ትሄይስ አሐቲ አንብዕ ዘበንስሐ ተመልከቱ፣ እምብዙሃት አባግዕ ተመልከቱ ዘበመስዋዕት ወአልህምት ብሎ ይናገራል ወግሪስ የሚባል ሊቅ። ብዙ ኮርማዎችን ከማረድ፣ ብዙ ወይፈኖችን ከማረድ፣ ብዙ በጎችን ከማረድ ለእግዚአብሔር አንዲት ጠብታ እንባ ማፍሰስ ፍጹም መስዋዕት ነው ይላል። ፍጹም መስዋዕት ይላችኋል እንባ ነው። እና እግዚአብሔርን ከመልመድ ይሰውረን። እግዚአብሔርን መልመድ በጣም ከባድ ነው። እግዚአብሔርን መውደድ እንጂ መልመድ ደፋርነት ተገቢ አይደለም። እና የእግዚአብሔር ጸጋ ሰለቻቸው ስለለመድ ነው። ትዝ ይላችሁ እንደሆነ ቤተክርስቲያን መምጣት ምዕመናን ቤተክርስቲያን አትቅሩ፣ ምዕመናን ቤተክርስቲያን አትቅሩ፣ ምዕመናን ቤተክርስቲያን አትቅሩ ስንባል ለጠ ቤት ባለፈው በሽታ መጣና ቤተክርስቲያን እንዳትመጡ ተብሎ ቁጭ አለ ማለት ነው። የለመድነው ነገር እንደ ዋዛ ያየነው ነገር ስንት ዋጋ እንዳስከፈለን አይታችሁታል። የመድኃኔዓለምን ትንሣኤ እንኳን ቤተ እግዚአብሔር እንዳናከር የከለከለን ደዌ መጣ። መልመድ ነው። ይሄ ሁሉ የቤተ እግዚአብሔርን ጸጋ አልገባና አለ። በዚህ ቤተ ክርስቲያን እኮ ስትመጡ በጋ መድኃኒት ኢየሱስ ክርስቶስ እየተፈተተ ታገኙታላችሁ። ጽዋ መድኃኒት ክርስቶስ እየተቀዳ ታገኙታላችሁ። ነቢያት ከነትንቢት አዝመራቸው ይገኛሉ። ሐዋርያት ከነስብከት ጽጌረዳቸው ይገኛሉ። ሰማዕታት በደማቸው እያበሩ ይገኛሉ። መነኮሳት ከቅድስና መዓዛቸው ጋር ይገኛሉ። መላእክት የቅድስና ማህሌትን እያጎረፉት ይገኛሉ። ድንጋይ የምትስሙ ይመስላችኋል? ቤተክርስቲያንን በተሳለምን ጊዜ እኮ ተመልከቱ። ወውእቱ ርእሳ ለቤተ ክርስቲያን ወንተ ይእቲ ሥጋሁ ይላል ቅዱስ ጳውሎስ። ክርስቶስ የቤተ ክርስቲያን ራሱ ናት፣ ራሷ ነው፣ እርሷም ደግሞ አካሉ ናት ይላል። ስለዚህ የቤተ ክርስቲያን ሕንፃውን፣ ግድግዳውን፣ አፈሩን በሳምን ጊዜ የክርስቶስን እጁን፣ እግሩን፣ ልብሱን እንደ ሳምን ትቆጥሩታላችሁ። ያንን ስለለመድ ነው ጀብ ጀብ ማለት ስለጀመርን፣ ቅዳሴው ላይ hello ቅዳሴ ላይ ነኝ ማለት ስለጀመርን፣ ስለለመድ ነው መፍራት ስለቀረ፣ የእግዚአብሔር መፈራቱ ስለቀረ ስለለመድ ነው። የለመድነው ነገር ዕዳ መጣ። መናውን ለመዱና ኧረ ዛሬስ መረረን አሉ። አሁን መረረን የሚል ወጣት ሰምታችሁ አታውቁም? እንዴ ይገርማል እኮ። መኖር መረረኝ ለሚል ወጣት የሚጣፍጥ ሞት ይሻለዋል። እንግዲህ ሞት መጣ። መኖር ከመረረህ መሞት ይጣፍጥህ ይሆን? ሰላም ለመረረው ሰው ጦርነት ይጣፍጠው ይሆን? ውሎ መግባትን እንዴት እንደቀላል እናየው መሰላችሁ?
ዛሬ ግን ሰግተን እንውላለን፣ ሰግተን እናድራለን ሁልጊዜ። እና ሰላምን መልመድ፣ ቀንን መልመድ፣ ሌሊትን መልመድ፣ የእግዚአብሔርን ጸጋ መልመድ እንዴት ያለ ከባድ በሽታ ነው። አረ ዛሬ የመና መረረን፣ መኑ ያበላነ ስጋ፣ ስጋ ማን በሰጠን አሉ። ዛሬስ የግብፅ ዱባ ናፈቀን። ታውቁታላችሁ ታሪኩ። ግን የግብፅ ዱባ ምንድን ነው? አንድ ነገር ንገራችሁ። ቤተ ክርስቲያን መስዋዕት ከማይገቡ ተክሎች መካከል፣ ለአስራት በኩራት ቤተ ክርስቲያን ከማይገቡ እህሎች መካከል አንዱ ዱባ ነው። ለምን መሰለህ ታውቃላችሁ? ዱባ አታውቁም? አቤት መቼም ለትህትና ነው እንጂ ጠፍቷችሁ አይሆንም። ዱባ ታውቃላችሁ አይደል? በጣም ጥሩ። ለምንድን ነው ዱባ የማይገባው? ቤተ እግዚአብሔር የማይገባው ለምን ይመስላችኋል? ዱባ ወጪው ብዙ ነው። ከውስጥ የሚወጣው አንጀት ይሉታል የገበሬ እናቶች። እና ፍትሐ ነገሥት ላይ 318ቱ ሊቃውንት ዱባ ቤተ እግዚአብሔር እንዳይገባ ይላሉ። ለምንድን ነው? ከውስጥ ብዙ ዝርክርክ ነገር አለው የሚወጣው። ዱባ አይገባም ማለት ምን ማለት መሰላችሁ? ዝርክርክ ክርስቲያን ወደ ቤተ እግዚአብሔር ለእግዚአብሔር ንጹሕ መስዋዕት አይደለም ማለት ነው። በውስጡ ሸቀጥ የበዛበት ነገር አርግዞ የሚገባ፣ ዝሙቱን ደብቆ የሚገባ፣ ሌብነቱን በምጽዋት ሸፍኖ የሚገባ፣ 50 ሺህ ብር ሰርቆ 10ሯን ለእግዚአብሔር 40ዋን እሱ የሚበላ ማለት ነው። እንዲህ የሚያደርግ ሌብነቱን በምጽዋት የሸፈነ እንዲህ ያለ ዱባ የሆነ ዝሙቱን በካባ የደበቀ እንደዚህ ያለ ሰው ለእግዚአብሔር አይገባውም ማለት ነው። አይገባውም። እና ከቃሉ ጋር ናችሁ። እነዚህ ሰዎች የግብፅ ዱባ ናፈቀን ማለት ግብፅ ማለት ቃሉ በስም ሲተረጎም ግብፅ ማለት ጨለማ ማለት ነው። ግብፅ ማለት በቤተ ክርስቲያን ሲተረጎም ግብፅ ማለት ድንቁርና ማለት ነው። ድንቁርና፣ አንድ ሰው ከግብፅ ወጣ ማለት ከድንቁርና ወጣ፣ ካላዋቂነት ወጣ። ክርስቲያን ማለት ተመልከቱ፣ ክርስቶስን የሚያውቅ ነው። ንሕነሰ መሲሐውያን ይደለወነ ከመ ናእምር ዘይበቋነ ወዘይበቋነ። እኛ ክርስቶሳውያን የሚረባንን ከማይረባን ለይተን በማወቃችን የክርስቶስ መሆናችን በዚህ ይታወቃል ይላል ቅዱስ ዮሐንስ አፈወርቅ። የሚረባንን ከማይረባን ለይተን በማወቃችን የሚወደደውን ከማይወደድ የምንከተለውን ከማንከተለው ለይተን ስናውቅ ያን ጊዜ ክርስቶሳውያን መሆናችን በዚህ ይታወቃል። ከድንቁርና ወጥተው እንደገና የግብፅ ዱባ ማለት የድንቁርናና የኃጢአት እንጀራ ማለት ነው። ሰርቀው የሚበሉት፣ ቀምተው የሚበሉት፣ ደም አፍሰው የሚበሉት እንጀራ የግብፅ እንጀራ ተብሎ ይባላል። ከእግዚአብሔር የወጣ የግብፅ እንጀራ። ዛሬ ብዙዎቹ የሚበሉት የግብፅ እንጀራ ነው መስሏቸው ነው እንጂ ሁሉም ተራው ሲደርስ ይቀራል። የሚገርማችሁ በዚህ ዓለም ላይ ስንኖር በጣም ከባዱ ነገር ደስታን መቆጣጠር ነው። ሐዘን ቀላል ነው። ደስታን መግታት ግን ከባድ ነው። ባለስልጣን ሆነው በሰው ደም የሚኖሩ፣ ነጋዴ ሆነው በሰው ደም የሚኖሩ ይሄን ቢያውቁ እንዴት መልካም ነው። የደም እንጀራ እየበሉ ከሆነ ያ ደም የሚያሰጥምበት ጊዜ ይኖራል። በኢትዮጵያ ታሪክ ለአንድ ቀን የነገሰ ንጉስ ነበር። ይገርማችኋል። አንድ ቀን ነግሶ የዚያን ዕለት የሞተ ማለት ነው። የሞተ በምን እንደሆነ ታውቃላችሁ? በደስታ ነው። ነገሰ። ሰዎቹ ተሰብስበው እንኳን ደስ አለህ እያሉ ሊስሙት ክብብ ብለው ሲውሉ እስትንፋስ አጥሮት ታፍኖ ሞተ። ደስታም አፍኖ ይገላል። ጠመንጃ ብቻ የሚገል አይምሰላችሁ። ጎራዴ ብቻ የሚገል፣ የታጠቁ ሰራዊት የያዘ ሰው በደስታ ታፍኖ ሊሞት ይችላል። ሰው ማወቅ የሚገባው ይሄንን ነው። ግብፃውያንን ያሰጠመ የግብፅ እንጀራ ማለት የግብፅ ዱባ ማለት የዓለም ግሳንግሷ ሰርቆ ቀምቶ የሚበላ፣ ቋንጃ ቆርጦ ደም አፍሶ በሰው ደም እጁን ታጥቦ የሚበላ ይህ የግብፅ እንጀራ ነው። ፈርዖንን እንዳሰጠመ መስጠሙ ያማራቸው ሰዎች ናቸው። እንዲህ ብለው እግዚአብሔርን ሲፈታተኑ ስጋ ማን በሰጠን ብለው ሲመኙ የእግዚአብሔር መና ሲሰለቻቸው በል እንግዲህ ራሳችሁን አንጹ፣ ነገ ስጋውን እንደ አሳ አወርድላችኋለሁ በላቸው አለው እግዚአብሔር ለሙሴ። ስጋው ወረደላቸው። ሁሉም ሰው እየሳሳ ባፉ በላ። አፋቸው ላይ እንዳለ ወተት ለሚፈልግ ወተት፣ ስጋ ለሚፈልግ ስጋ፣ ቅቤ ለሚፈልግ ቅቤ ሆነላቸው አፋቸው ላይ። ወንዘ አዲ መብልኦሙ ወመጽአ መቅሰፍተ እግዚአብሔር ላዕሌሆሙ።
ስጋ አፋቸው ላይ እንዳለ ሳይውጡት እግዚአብሔር እባብ አስነሳና በእባብ ቀሰፋቸው። ሁሉም አለቁ። ያን ጊዜ በምኞት የተቃጠሉት በሙሉ እዚያው ረገፉና እዚያው ተቀበሩ። ወሰመይዎ ስሞ ለውእቱ መካን መቃብረ ፍትወት እስመ ቀበርዎሙ በህየ ለለፈተው ሕዝብ ይላል። የተመኙትን ሰዎች በዚያ ቀብረዋቸዋልና ስለዚህ ያ ቦታ የምኞት መቃብር ተባለ ይላል። የተመኙትን ያላግባብ የተመኙትን በዚያ ስለቀበሯቸው ምኞታቸው የቀበራቸው ሰዎች የተቀበሩበት ቦታ ምን ተባለ? የምኞት መቃብር ማለት ነው። ለምን ሲባል እዚያ ረግፈው የቀሩት በምኞታቸው ነው። ስለዚህ እነዚያን ሰዎች ማን ቀበራቸው ስትሉ ምኞታቸው። ምኞታቸው በሉ ምን አላችሁኝ? ሌሎቹ ተመልከቱ፣ ወግዕዙ እንፍትወተ መቃብር ተመልከቱ። ሌሎቹ ግን የተረፉት ያልተመኙት ብቻ ከዚያ ወጥተው በሌላ ቦታ አደሩ ይላል። ምኞት ቀበራቸው። ቅዱስ ምኞት የተመኙት ወጡ፣ ርኩስ ምኞት የተመኙት እዚያው ተቀበሩ። እግዚአብሔር ከመቀበር ይሰውረን፣ እንድንቀበርም ይርዳን። አሜን በሉ። ሞት ሲሆን ዝም ትላላችሁ አይደለም? እስኪ አንድ ጊዜ ሁላችሁም ወደ ቤታችሁ ወደምትሄዱበት አቅጣጫ ፊታችሁ ዙሩ። እንደተቀመጣችሁ ዙሩ። ሁላችሁም ዙሩ ወደ ቤታችሁ። ትእዛዝ ስለሆነ ሁላችሁም ዙሩ ወደ ቤታችሁ የምትሄዱበትን መንገድ ዞራችሁ እኔ ተመለሱ ስላችሁ የምትመለሱ ወደ ቤታችሁ አቅጣጫ ዙሩ ሁላችሁም። በጣም ግሩም። ወደ ቤታችሁ የምትሄዱበትን መንገድ ተመለሱ። አሁን እግዚአብሔር ያክብርልኝ። ወደ ቤታችሁ የምትሄዱበት መንገድ ትወዱታላችሁ አትወዱትም? አቤት። እስኪ ደግሞ ወንዶች ተናገሩ። ትወዱታላችሁ አይደል? እንኪያስ ወደ ቤታችን የሚወስደን መንገድ ሞት ነው። አሁንስ ስለዚህ ቅዱስ ዳዊት ምን አለ? ወፍናዊሁኒ ለሞት ዘእግዚአብሔር ውእቱ። ተመልከቱ፣ ሞት ወደ እግዚአብሔር የሚሄዱበት መንገድ ነው። በሌላም ይተረጎማል። የሞትን ስልቱን የሚያውቀው እግዚአብሔር ነው። የሞቱን ስልቱን የሚያውቀው እግዚአብሔር ብቻ ስለሆነ እግዚአብሔር ብቻ መጥቶ ሞትን ድል ነሳለን። የሞትን ጥበቡን የሚያውቅ እሱ ስለሆነ የሞትን ጥበቡን ስላላወቅ ነው እኮ ነው እየሞትን ያለነ። የሞትን ስለዚህ ምን ተመልከቱ፣ የማታውቅ ከሆነ ከሚያውቅ መጠጋት እንደሚገባ ሞት እንዴት እንደሆነ የሞት ጥበቡን አታውቅምና ስለዚህ የሞትን ጥበብ ወደሚያውቅ ወደ መድኃኔዓለም መጠጋት ነው። የሞትን ጥበብ አውቆ ሞትን በመጣበት መንገድ ተቀብሎ ቀብሮታል። ስለዚህ የእግዚአብሔር ቤተሰቦች ሞት ወደ እግዚአብሔር የምንሄድበት መንገድ እንደገና የምንወለድበት አዲስ ማህፀን ነው። አዲስ ማህፀን በትንሳኤ የምንወለድበት። ክርስቲያን ሲቀበር እየተጸነሰ እንጂ እየሞተ እንዳይመስላችሁ። ለምርጥ ልደት፣ ለተመረጠ ልደት፣ ምርጦች ለሚወለዱበት ለብርሃን ልደት እየተጸነስ ነው። ሰው ከጥምቀት ይጸነሳል፣ ከመምህር ይጸነሳል፣ ከእናቱ ይጸነሳል፣ ከመቃብር ይጸነሳል፣ ከእንባ ይጸነሳል፣ ከንስሐ ይጸነሳል። ከነዚህ ማህፀኖች ይወለዳል። እነዚህ ሰዎች ስለዚህ እንድንቀበር ይርዳል። እሺ፣ እነዚህ ሰዎች በዚያ ተቀበሩ። ወደ ትምህርታችን እንምጣና ባጭሩ ትምህርቱን ልጠቅልላችሁ፣ መሰረታዊ ሐሳቡን ወይም ፍቹን ነግሬያችሁ። በዚህ ዓለም ላይ ሰውን የሚቀብረው ምኞቱ ነው። ዲያብሎስን መጀመሪያ የቀበረው ምንድነው? ምኞቱ ነው። አምላክ መሆን እፈልጋለሁ ማለቱ ቀበረው። ባደረ ጨለማ ተጠቅሎ እንዲወድቅ አደረገው። ምኞት ዲያብሎስን በጥልቅ መቃብር ቀበረው። ዲያብሎስ ሲኦል ወይም እንጦሮጦስ መውረዱ አይደለም ተቀበረው የሚባለው። አንድ ሰው ተቀበረ የሚባለው በተቆፈረ 3 ክንድ ከስንዝር ጉድጓድ ውስጥ ሲቀበር አይደለም፣ ወይም ሲኦል ውስጥ ሲገባ አይደለም። ሰው ተቀበረ የሚባለው ከእግዚአብሔር ምሕረት ውጭ ሲሆን፣ ከእግዚአብሔር ምሕረት ውጭ የሆነ ዕለት ያ ሰው ተቀበረ ተብሎ ይነገራል። ምን መልስላችሁ? ሰይጣን አሁን ይገርማችኋል። በሽታው አንዱ በሽታው ሲኦል ገብቶ እሳት መቃጠሉ ሳይሆን አንደኛ ምሕረት አይሰማም፣ ምሕረት አይሰማም፣ ምሕረት አያደርግም። እሱ ብቻ አይደለም ምሕረት አይፈልግም። የሚገርመኝ እኔ ይሄ ነው። ሰይጣን እግዚአብሔር ልማርህ ቢለው እንኳን ምሕረት እንዳይፈልግ ሆኗል። አንድ ሰው ዲያብሎስ መሆኑን የምታውቁት ጥያቄ ልጠይቃችሁ የእግዚአብሔር ሰዎች፣ ሰይጣን ቤተ እግዚአብሔር ይገባል አይገባም? ይገባል አይገባም? ይገባል። አይታችሁታል? ሰይጣን ቤተ እግዚአብሔር ይገባል አይገባም? ይገባል አይገባም? እሺ፣ በጣም አንድ ነገር ተቀብላችሁ ከኔ በሉ፣ ሰይጣን በሉ፣ ምሕረት አያደርግም፣ ምሕረት አይሰማም፣ ምሕረት አይፈልግም። በጣም ጥሩ። ምሕረት የማያደርግ፣ ምሕረት የማይሰማ፣ ምሕረት የማይፈልግ እሱ ምን ይባላል? ምን ይባላል? መልሱ መልሱላችሁም። ሰይጣን ይባላል። ዛሬ እውነትም ምሕረት የማይፈልጉ፣ ምሕረት የማያደርጉ፣ ምሕረት የማይሰሙ ሰዎች ዲያብሎሶች ናቸው። እና ሰይጣን ቤተ እግዚአብሔር ይገባል ስትባሉ ያንን ሳይሆን ምሕረት ካልፈለጋችሁ ሰይጣኖች ናችሁ ማለት ነው። እንዳትቀየሙ። ምሕረት የማትፈልጉ ከሆነ ንስሐ አንድ ጊዜ ንስሐ መግባት የማይፈልግ ልብ ካላችሁ እናንተ ዲያብሎስ ሆናችኋል ማለት ነው። መውደቃችሁን በዚህ ወቁት። ብዙ በመስበካችን፣ ብዙ በመዘመራችን፣ ብዙ በማስቀደሳችን፣ ብዙ በገዳማትን በመዛወራችን የምንጸድቅ መስሏችን ከሆነ ተሳስተናል። መጀመሪያ ልንጸድቅ የምንችለው ምሕረተ እግዚአብሔርን በመፈለግ ነው። ሐሰስኩ ገጸከ ገጸ ዚአከ አሐስስ እግዚኦ ኢትሚጥ ገጸከ እምኔየ። ቅዱስ ዳዊት አቤቱ ምሕረትህን እፈልጋለሁ፣ ፊትህን እፈልጋለሁ። ምሕረት የሚፈልግ ልቡና ያለው እግዚአብሔር የራበው ሰው፣ እግዚአብሔር የጠማው ሰው እሱ በእርግጥ ከሰይጣን ባርነት መውጣቱ ይፈልጋል። ቢያንስ እንኳን መፈለግ ያቅታችኋል። ቢያንስ መፈለግ። አንድ ሰው ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ አንድ ሰው የምግብ ፍላጎቱ ከቀነሰ መታመሙ በዚህ ይታወቃል ይላል። ለዚህ ዮሐንስ አፈወርቅን መጥቀስ አያስፈልግም፣ ሐኪሞችም ያውቁታል እንዳትሉ፣ እውነታችሁን ነው። እናንተም ታውቁታላችሁ፣ ግን አታውቁትም። አንድ ሰው መብላት ፍላጎቱ ከቆመ ታመመ ይባላል። አንድ ሰው ክርስቶስን መፈለግ ካቆመ ይሄ ሰው ታሟል ማለት ነው። ቢያንስ ይቅር እንዲለው ይቅርታውን የማይፈልግ ከሆነ ይቅር ለመባል ወደ ቤተ እግዚአብሔር ወደ ንስሐ የበደለኛነት ስሜት የማይሰማው ከሆነ ኃጢአቱን የማስታወ የሚያይ ዓይን ካጣ የራሱን ሕሊና የሚሰማ ጆሮ ካጣ ይሄ ሰው በእርግጥ ከዲያብሎስ እቅፍ ውስጥ የተጠጋ ከእግዚአብሔር እቅፍ የኮበለለ የዲያብሎስ የበኩር ልጅ ለመሆን አቅዷል ማለት ነው። ምሕረት መፈለግ እንዴት ያለ ሀብት መሰላችሁ! አሁን ዛሬ ሰው ምሕረት አይፈልግ፣ ምሕረት አይሰማ፣ እግዚአብሔር ለማይረባ አይምሮ አሳልፎ ሰጥቶታል የተባለ ስለዚህ ነው። አንድ ነገር ልንገራችሁ፣ ምሕረት አለመፈለግ ምሕረት የማያደርጉትን ያመጣል። እኛ ከእግዚአብሔር የኢትዮጵያ እና የቤተ ክርስቲያናችን መፍትሄ ያለው እጃችን ላይ ነው። በቀረ እየሄዳችሁ በእንዲህ ያለ ገዳም ያሉ ባይታዊ በጥር እንዲህ ነገር ይመጣል ብለዋል ብትሉ የሚሆን ነገር የለም። በመጋቢት እንደዚህ ይሆናል፣ በየካቲት እንደዚህ። አንዳንዱ ሰውማ ቁጭ ብሎ ኃጢአቱንም በደንብ እየሰራ ምንም ንስሐ ሳይገባ ቁጭ ብሎ የሆኑ ሰዎች ሰማዕትነት ከፍለውለት እግዚአብሔር በታምራት ድብልቅልቅ አርጎ ፀሐይ እንዲያወጣለት ይፈልጋል። ሞኝ አትሁኑ። እየቀለዱ በእግዚአብሔር ቸርነት መቀለድ የለም። ስለዚህ እጃችን ላይ ያለ ከተስተካከል ምሕረቱን ከፈለግን ምሕረት የማያደርጉትን ወይ ልብ ይሰጣቸዋል፣ የማይፈልጉ ከሆነ በራሳቸው መዓት ያሰጥማቸዋል። ምሕረት የሌላቸውን አይታችኋል። ነፍሰ ጡሮችን ሆዳቸውን ቀደው ሕፃናትን የሚያርዱ የመጡት እኮ እኛ ምሕረት ባለመፈለጋችን ነው። ምሕረት ባለመፈለጋችን ሰውን ድሮ ሰው ሰውን በላው የሚባለው የሰው ገንዘብ ሲበላ ነው። ደግሞ ዛሬ የሰው ደም የሚጠጡ መጥተዋል። ሰው አርደው የሚበሉ መጥተዋል። ይህ የመጣው እኛ ምሕረት የለሾች ስለሆን ነው። ምሕረት የለሽ ሕዝብ ምሕረት የሌላቸውን ዳኞች ያመጣል። ምሕረት የለሽ ሕዝብ፣ ምሕረት የማይፈልግ የማይተዛዘን ጨካኝ ሕዝብ ጨካኝ ዳኛ፣ ጨካኝ አረመኔ ይጥልበታል። አንድ ጊዜ ነው አሉ ንጉሱ እያስቀደሱ ነው እንግዲህ ሰምታችሁታል ደጋግማችሁ። ንጉሱ እያስቀደሱ አነግስ ብእሴ መደለወ ይላል ዲያቆኑ። ክፉ ዳኛ አነግሳለሁ የሚለውን ያነባል ንጉሱን ለመንካት። ክፉ ዳኛ አነግሳለሁ እየደጋገሙ ኢዮብን ነው ሲጀመር ቅዳሴ ላይ ጳውሎስ ነው እንጂ ኢዮብ አይነበብም። እንደው እሳቸውን ለማለት ብሎ ነው ሲል የተማሩ ስለነበሩ የድሮዎቹ ክርስቲያኖች ምን ብለው መለሱለት? አነግስ ብእሴ ክፉ ዳኛ አነግሳለሁ ብሏል እግዚአብሔር የሚለውን ሲያነብ በእንተ እከየ ሕዝብ የሚለውን ጨምረው እንጂ አለ። ስለ ሕዝቡ ክፋት የሚለውን ጨምረው እንጂ አለ። ስለ ሕዝቡ ክፋት ክፉ አመጣለሁ የሚለውን ጨምረው አለ።
የራሳችን ክፋት አውሬዎችን ያበቅላል። በእውነቱ ማለት የራሳችን ክፉ ምኞታችን፣ ጸጋን ማቅለላችን፣ የእግዚአብሔርን ጥበቃ ማቃለላችን ነው ይህን ሁሉ የሚያመጣው ማለት ነው። ዲያብሎስን የቀበረው ምኞቱ ምሕረት የለሽ መሆኑ፣ ምሕረት እንዳይኖረው እንዳይደረግለት ተደርጎ ተቀብሮ። ለዚህ ነው አንዳንድ ጊዜ ጠንቋዮች ውሸታም የሚሆኑት። አንዳንድ ጊዜ ሳይሆን ሁልጊዜም ውሸታም ይሆናሉ። ግን አንዳንድ ጊዜ ያልኳችሁ ለምንድን ነው? ከቃሉ ጋር ናችሁ። ሰይጣን ይገርማችኋል፣ ምሕረት አይሰማም ብያችኋለሁ። ምሕረት አይሰማም፣ መዓት ግን ይሰማል። ለምሳሌ ቤተክርስቲያንን የሚጠብቁ ሁሉም መላእክት ይጠብቃሉ። ግን ለዚህ ስራ የተመደቡ 9 መላእክት አሉ ቤተክርስቲያን ግቢ ውስጥ። ሁለቱ በር ላይ አሉ፣ ሁለቱ እዚህ አሁን ዙሪያው ላይ አሉ፣ ሁለቱ ቅኔ ማሕሌት አሉ። ስንት ሆኑ? 6። ሁለቱ ቅድስት ላይ አሉ። ስንት ሆኑ? 8። አንዱ መቅደስ ላይ አለ። አንዱ መቅደስ ላይ አለ። አስታውሉ። ታዲያ አገር ሲበደል፣ ድሃ ሲበደል፣ ፍርድ ሲጓደል ሁለቱ አገር ተበደለ፣ ፍርድ ጎደለ፣ ግፍ የሚሰማ ጠፋ ብለው እዚህ ላሉት ይነግራሉ። ስርዓት ለመጠበቅ ነው እንጂ እግዚአብሔር በቅደም ተከተል የሚሰማ አምላክ ሆኖ አይደለም። እዚህ ደግሞ ያሉት ተመልከቱ፣ ሁለቱ ቅድስት ላሉት ይናገራሉ። ቅድስት ያሉት ቅኔ ማሕሌት ያሉት ቅድስት ላሉት፣ ቅድስት ላሉት መቅደስ ላሉት፣ መቅደስ ያሉት ደግሞ ለሊቀ መላእክት ለቅዱስ ሚካኤል ይናገራል። ሊቀ መላእክት ቅዱስ ሚካኤል ግፉን ለእግዚአብሔር ያቀርባል። እግዚአብሔር አይሰማም እንዳትሉ፣ ታዲያ እግዚአብሔር እስራኤልን የማይሰማ ሆኖ ነው ሙሴ ይነግረው የነበረው? ይሰማል። የስርዓት አምላክ ስለሆነ ነው እንጂ። በኋላ ተመልከቱ፣ ቅዱስ ሚካኤል ሲያቀርብ እግዚአብሔርም ይሄንን ይችን አገር ፍርድ የጎደለባት፣ ድሃ የተበደለባት፣ ደም እንደ ጎርፍ የሚፈስባትን አገር በሰይፍ ፍጁ ብሎ መቅሰፍት ያዛል። ይህንን ሰይጣን ይሰማል። ከዚያ በኋላ እስኪ አንድ ሐሳብ ልንገራችሁ። መቅሰፍት የሚጀምር ሀ ከመቅደስ ለ ከመቅደስ ውጭ ምረጡ እስኪ በሉ። ከመቅደስ ውስጥ ነው ውጭ ነው የሚጀምረው? ከውስጥ ነው የሚጀምረው። በረከትም የሚጀምረው ከዚህ ነው፣ መቅሰፍትም የሚጀምረው እዚሁ ነው። ከዚያ ቅዱስ ሚካኤል መቅሰፍቱን ያመጣል። መቅደስ ላለ ይጀምራል። ከመቅደስ እያጨደ ይወጣል ማለት ነው። እያጨደ ይወጣል። ይህንን ጥራጊውን መስሎ ኗሪውን እንደ ዳጎን ያለውን ክርስቲያን ተብለው የክርስትና ሕይወት የሌላቸው ክርስቲያኖች የግሪክ አማልክትን ይመስላሉ ይላል ዮሐንስ አፈወርቅ። የግሪክ አማልክት እንዲሁ ተሽቆጥቁጠው ወርቅ ለብሰው ዕጣን እየታጠኑ የፀሐይ አምላክ የጨረቃ አምላክ እየተባሉ ግልጥ ሲደረጉ ግን ድንጋይ ናቸው። በስም ግን አምላክ ተብለው ይጠራሉ። በሕይወት የማይኖር ክርስቲያን እሱ ጣዖት ነው። ልብስ ለብሶ ስም ለብሶ ስም ለበስ ክርስቲያን እሱ ሕይወት የሌለው ክርስቲያን ገለባ ነው። እያጨደ ይወጣል። እየጠረገ ለሀገር መቅሰፍት ይደርሳል። ስሙማ በረከትም በክርስቲያኖች ላይ ለሀገር ይወርዳል፣ መቅሰፍትም በክርስቲያኖች ላይ ለሀገር ይወርዳል። ለየትኛውም መቅሰፍት ምክንያቱ እኛው ነን፣ ሌላ እንዳይመስላችሁ። የክርስቲያን ስሙ እስኪ ጌታ ምን አለ? እናንተ የምድር ጨው ናችሁ አለ። ጨው አልጫ ከሆነ በምን ይጣፍጣል አለ። በጣም ጥሩ። ክርስቲያን የዓለም ጨው ነው። ክርስቲያን የዓለም ጨው ከሆነ፣ ክርስቲያን አልጫ ከሆነ ዓለም በምን ይጣፍጣል? አልጫዎቹ እኛው ነን። ጨው ሆነን ነበር። አልጫ ሆን መጣፈጣችን ቀረ፣ ማቃጠሉ ቀረ። ጨው እኮ ከእሳትም ከውሃም ነው የተፈጠረ። ስጋን ከመፍረስ ከመበስበስ ይጠብቀዋል ይላሉ ሊቃውንት ሲተረጉሙት። ጨው በእሳትነቱ ትሎችን እያጠፋ በውሃነቱ እያነጻ ስጋ ትል እንዳያፈራ የሚጠብቀው ጨው ነው። ከመፍረስ ከመበስበስ የሚጠብቀን፣ በንስሐ የሚያጥበን፣ በእሳታዊ ስጋውና ደሙ የሚያነጻን እውነተኛው ጨው ኢየሱስ ክርስቶስ ነው። ይህ ጨው ያለበት አካል ደግሞ የክርስቲያኖች ሰውነት ነው። እኛ አልጫ ስለሆን ቤተ መንግስትም በሉት፣ ቤተ ክህነትም በሉት፣ ትምህርትም በሉት፣ ጤናም በሉት፣ ፍልስፍናም በሉት፣ ሳይንስም በሉት ክርስቲያኖች ካላጣፈጡት ሊጣፍጥ አይችልም። የሚጣፍጠው በእኛው ነው። እኛው ከመረርን ዓለምማ መራራ ናት። መራራና መራራ ተገናኝተው ጣፋጭ ሊፈጥሩ አይቻላቸውም። እኛም ከመረርን ዓለምም ከመረረች ማን ማንን አጣፋጭ ይሆናል? ዓለምን የሚያጣፍጠው ክርስቲያን ብቻ ነው። ድሮስ ሰይጣን መልአክ እንዲሆን ትፈልጋላችሁ እንዴ?
አይሆንም። መልአክ እንጂ መልአኩ ነው የሚቀጥለው። ክርስቲያን ካልሆነለት ድሮስ ማን ሰላም እንዲሰጠን ትፈልጋላችሁ? እኛው የተውነውን ህይወት ማን መጥቶ እንዲያቃናልን ትፈልጋላችሁ? ከቃሉ ጋር ናችሁ። አዲያ ሰይጣን ምሕረት ስለማይሰማ ይገርማችኋል። ስለማይሰማ ይሄን ዓለም ቅሰፉ ሲባል ይሰማል። እገሌን በዚህ እድሜው ቅሰፉ ሲባል ይሰማል። ማት ይሰማል፣ ምሕረት አይሰማም። ከዛ እነ ቅዱስ ሩፋኤል፣ እነ ቅዱስ ኡራኤል፣ እነ ቅዱስ ገብርኤል፣ ሚካኤል ይገቡና መሐሮሙ እግዚኦ ወተሳሃሎሙ፣ አቤቱ ይቅር በላቸው ብለው ይለምናሉ። ይሄንን አይሰማም ሰይጣን ወይም ጠንቋዩ። በዚህ ዓመት ትሞታለህ ይላል። በ30 ዓመት ትሞታለህ ብሎ ይናገራል። መዓቱን ሰምቶ ነው። ኋላ መላእክት የዘንድሮን ተዋት ብለው ይለምኑና በቃ 20 ዓመት ይጨመርለት ሲል እግዚአብሔር ሰይጣን አይሰማም። ምክንያቱም ምሕረት ስለማይሰማ እዚያ በኋላ ጠንቋዩ ወሬ እንዳናፈሰ ይቀራል ማለት ነው። ማት እንዳወሩ የሚቀሩ ለዚህ ነው። ብዙ ጊዜ ይመስላችኋል እንጂ በዚህ ዘመን የበቁ የሚመስሉን እንደ ባይታውያንም የሚመስሉ እንደ አዋቂም የሚመስሉ ጠንቋዮች፣ በእምነት ድርጅት የሚነግዱ እንደዚህ አይነት ሰዎች እንዲህ እንዲህ ታደርጋለህ አይደል፣ እንዲህ እንዲህ ታደርጋለህ ሲል በስመ አብ የምድር እግዚአብሔር እንላለን እኛ። ሰይጣን መዓት ያውቃል፣ ምሕረት አያውቅም። መፍትሄ አይነግሩም፣ ችግር ግን ይዘረዝራሉ። መዝኗቸው አሁን ያሉትን በሙሉ እንዲህ እንዲህ ብል እንዲህ ብል ይርባሃል፣ ጠብጠብ ይልሃል፣ ከሰው ጋር ትጣላለህ፣ ያነጫንጫል እኮ ምን ላድርግ ስንል የለም እንደዚህ እንደዚህ ያደርግሃል ብቻ ነው። መዓት የሚያወሩ መፍትሄ የሌላቸው ዲያብሎሶች ናቸው። ዲያብሎስ እንዲህ ምሕረት የለሽ ብሎ ተቀብሮ እንዲቀር ያደረገው ምኞቱ ነው። እኛንም 5000 ዘመን ቀብሮን የኖረ ምኞት ነው። እግዚአብሔር መልኩን ሰጥቶ ቢፈጥረን የለም እግዚአብሔር እንሆናለን ብለን ብንመኝ የገነትን እጽዋት በሙሉ ሰጥቶን አንድ እንጨት ቢከለክለን የተሰጠን በዝቶ የነሳን ቢያንስ የበዛውን ትተን ያነሰ በመመኘታችን ያ ምኞት 5000 ዘመን በመቃብርም በሲኦልም ቀብሮን ኖረ። የቀበረን ምንድነው ካላችሁ ምኞት ነው። ክብርን መፈለግ ነው። ስግብግብነት ቀብሮን ኖረ። ያልተሰጠንን መፈለግ። እግዚአብሔር ብዙ ብዙ ሰጥቶን አንድ ስለነሳን ብቻ በየጠንቋዮቹ የሚዞር በጣም ብዙ ሰው አለ። ስንት አድርጎልን ስጋውን የሰጠን መድኃኔዓለም ጨጓራ በሽታ አያድነንም ተብሎ በጠንቋይ ቤት ይከዳል። አንዳንድ ማለት እንቅጩን ብነግራችሁ አይሻልም? በጣም ስለሚያመኝ እኔ ማርያምንም እወዳታለሁ ክርስቶስም እወዳለሁ፣ ግን ከፓስተሮች እጄ ተፈውሼ ብመጣም ችግር አለ የሚል ሰውም ስላለ ማለት ነው። እንቅጭ እንቅጩን ለመናገር አሁን ለስጋው ያልሳሳ መድኃኔዓለም ለጤና ይሳሳል? ለደሙ ያልሳሳ እግዚአብሔር ደግሞስ ክርስቶስ ለኛ ሲል ተቸንክሮ እኛ ራስ ፍልጠት ላንችልለት ነው? ለሱ የምናሳየው ፍቅር ይሄ ነው። ይሄ ነው የምኞታችን መቃብር። የበዛውን ማየት የሚችል አይን አጥተናል። በእውነቱ እንዴት ያለ ጸጋ ያለን እኮ መሰላችሁ። እማምላክን እንደኛ ያለ ባለሀብት እኮና ባለጸጋ እኮ የለም። ማርያምን ያህል እናት ሰጥቶን ጸጋ የመላባት የማይደክሙ ጠባቂዎችን መላእክትን ሰጥቶን ምን ጎሎብን? አይመሽባቸው ፈጣኖች፣ አይደክሙ ኃያላን፣ አይሞቱ አይታመሙ ሕያዋን፣ ተራራና ገደል ወንዝና ሸለቆ አይጋርዳቸው ረቂቃን ፈጣኖች እንደ እሳት እኛን መብላት ከመጀመሩ በፊት ከእሳት ቀድመው የሚገኙ ኃያላንን የሰጠን ነገስታት እኮ ባለስልጣኖች እኮ በሚሞቱና በሚክዱ ወታደሮች ነው የሚታጀቡት። እግዚአብሔር ይመስገን እኛ የምንጠበቅ ግን ዘላለም በማይርቁ በማያንቀላፉ ትጉሃን መላእክት ነው። ሁላችንም ስንወጣ ስንገባ። ለዚህ ነው መጽሐፍ ብቻዬን ነኝ ብለህ ከቤትህ ራቁትህን አትተኛ፣ ሰው ባያይህ ጠባቂ መልአክህ አይለይህምና ይላል። የማይለዩ ረቂቃን መላእክት አዛኞች፣ የማይጸየፉ ተሰጥቶናል። ይህንን ሰጥቶን ከምግብ መርጦ ስጋውን ሰጥቶን፣ ከመጠጥ በላይ ደሙን ሰጥቶን፣ ከልብስ መርጦ ራሱን አልብሶን፣ ከሀገር መርጦ መንግስተ ሰማያትን ሰጥቶን፣ ከሰይፍ መርጦ መስቀሉን ሰጥቶን፣ ከጫማ ይልቅ ወንጌልን አጫምቶን እንዲህ ያለን ባለጸጎች በመሆን ሆነን ሳለን ትልቁን ሰላም ሰጥቶን ጥቂት ሰላም ፍለጋ ሁላችሁም መዝሙር ያልሰጣችሁን ሰላም ዘፈን ሊሰጣችሁ በየኢንተርኔቱ ስትርመሰመሱ የምትውሉ ትኖራላችሁ። እንኖራለን። ከድራማ እንዲሁ እኮ አይድረስ የራሳችሁ ህይወት ድራማ ሆኖ ድራማ ስታሻትቱ ትውላላችሁ። ሰው እኮ ራሱ ድራማ ነው። እኔ የኔ ንግግር አይደለም፣ ብዙ ሊቃውንት ተናግረዋል። የድራማን ህይወት ማለት ነው። ድራማ ማለት ንጉስ ሆኖ መድረክ ላይ ይሰራል፣ ሲወርዳ ግን ያው ጋሽ ዘለቀ ከሆነ ጋሽ ዘለቀ ነው ሲወርድ። ላይ ለ40 ደቂቃ ግን ንጉስ ነበር። ይሄ ማለት ምን ማለት መሰላችሁ? በመድረክና በአደባባይ ክርስቲያን መስሎ የሚታይ በአፋ ግን ከቤተ ክርስቲያን መልአክ ከውጭ ሰይጣን የሚሆን ሰው ነው። እንዲህ ያለ ሰው ህይወቱ ድራማ ነው። በዚህ በእግዚአብሔር ቤት ያላገኘነውን ሰላም የትም አናገኘው። እርካሽ ነገር ፍለጋ ህሊና ሰማያዊ አጣን፣ ከፍ ማለት አቃተን፣ አሻግሮ ማየት አቅቶናል። እስኪ ወደ ላይ ቀና ብለን እኮ የተፈጠርነው እኮ የሰማይ ሀሉ ዘበላይሉ ያለ ቅዱስ ጳውሎስ ተመልከቱ። ሀልዩ ዘበላይሉ ያለው የላይኛውን አስቡ እንጂ ብሎ የተናገረው እንዴ ለምንድን ነው? እባብ አትሁኑ። እባብ በልቡ ይሄዳል፣ መሬት ለመሬት ይሄዳል። እናንተ ግን እንደ ባለ ክንፍ እስከ የት እንብረር ካላችሁኝ ይላል። ተመልከቱ። እስከ አመ ሀሎ ተመልከቱ። እስከ ሀበ ሀሎ ወልደ እጓለ እመሕያው ይነብር በየማነ አቡሁ። እስከ የት ድረስ ልብረር ካልከኝ የሰው ልጅ ኢየሱስ ክርስቶስ በአባቱ ቀኝ እስከተቀመጠበት መንበር ከፍ ብለህ እንድታስብ የተሰጠህ ንዑድ ክቡር ፍጥረት መሆንን ለምን ትረሳለህ ብሎ ይነገራል። ያ ምኞታችን ቀበረን። ሰው መሆን እኮ ትልቅ ጸጋ ነበር። እስኪ ሰው በሉ፣ ሰው በሉ። ሰው በራሱ እኮ ሰውነት እኮ ራሱ አምላክነት ነው። ሰውነት ራሱ አምላክነት ነው። ሰው መሆን ሰው እኮ የእግዚአብሔር መልክ ነው። እስኪ አንድ ጊዜ ሁላችሁ እኔ የእግዚአብሔር መልክ ነኝ በሉ። ናችሁ? ኦ ግሩም። የእግዚአብሔር መልክ ነኝ ብላችኋል። ያ ማለት ምንም ነውር የለብኝም ማለት ነው። ስንፈጠር ነበርን፣ እውነታችሁን ነው። ኋላ ግን ተለውጠናል። የተሰጠንን አሁን እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። ከልብሱ ቀዶ የሚያለብስ ቸር ሊገኝ ይችላል። ከእንጀራው ቆርሶ የሚያጎርስ ቸር ሊገኝ ይችላል። መልኩን የሚሰጥ ግን ማን ይገኛል? እግዚአብሔር ብቻ ተገኘ። እግዚአብሔር ብቻ መልኩን ሰጠ። ባሪያው በመልኩ ፈጠረን። ያንን ትቶ እንስሳት አራዊትን ትቶ ግዙ ብሎ ሰጠን። ገዥነቱን ሰጠን። ምድርን ግዟት አለ። እንስሳቱን፣ አራዊቱን፣ ውሃውን፣ ገደሉን ግዙ። ሌላው እኮ መላእክት እኮ የተፈጠሩት ለሰው አገልግሎት ነው። ሰውን ለመጠበቅ ነው። ፍጥረታት ሁሉ ለኛ ተፈጠሩ። ከሰው በላይ ንጉስ የለም። ይሄ ንጉስና ትንሽ በመፈለግ ወደ ባርነት ተለወጠ። ትልቁን ትቶ ትንሽን የሚፈልግ ሰው እሱ ባሪያ ይሆናል ማለት ነው። ምኞት አዳምን ቀበረ፣ ምኞት ሔዋንን ቀበረ። የብርሃን ልብስ በራቁትነት ተቀበረ። ገዥነት በባርነት ተቀበረ። ሕይወት በባርነት ተቀበረ። እንዲያውም እግዚአብሔር በመልኩ ፈጥሮ ሲያበቃ ይላል ቅዱስ አትናቴዎስ፣ ሰው የተፈጠረ በእግዚአብሔር መልክ ነው። በእግዚአብሔር መልክ ተፈጥሮ ሲያበቃ የእግዚአብሔር መልክ ሕያው ነው። እንዴት ሰው ይፈርሳል ይላል። እግዚአብሔር ለምንድን ነው ፍረሱ ያለን? መሬት ናችሁና መሬት ሁኑ ለምን ይለናል? በመልኬ ፈጥሬያችኋለሁ ብሎ ሲያበቃ እንደገና ፍረሱ ብሎ ይፍረድብን? የእሱን ፍቅር ያፈረስን ዕለት አካላችን መፍረስ ተፈረደበት ይላል። የእግዚአብሔርን ፍቅር ያፈረሰ ሰው አካሉ በሞት ይፈርሳል። እኛ የምንፈርሰው ፍቅር እግዚአብሔርን ካፈረስን ብቻ ነው። የፍቅር ውላችን ካልፈረሰ ሞት እኛን የማፍረስ ስልጣን የለውም። የገነት ሕይወት የፈረሰ በምንድን ነው ካላችሁ በፍቅር እግዚአብሔር ችግርና ጉድለትና በምኞት ነው። ምኞት የገነትን ትዳር አፈረሰ። ምኞት የገነትን ትዳር አፈረሰ። ሀገርን የሚያፈርሳት ክፉ ምኞት ነው። በደንብ አስተውላችሁ ቁጭ ብላችሁ ጊዜ ሰጥታችሁ ብታዩ ፖለቲከኛም ይሁን ዘረኛም ይሁን ምንም ይሁን ሀገር የሚያፈርስ ሁሉ በክፉ ምኞቱ የተነሳ ነው። ማንኛውም ሰው ቅዱስ ምኞት ያለው ሰው እሱም አይፈርስም፣ ሀገርም አያፈርስም። ቅዱስ ምኞት ያድለን እግዚአብሔር። ያንን ምኞት ተመኘን፣ ተቀበርን፣ 5000 ዘመን ስንሰቃይ ኖር። ብዙ ሰዎች ምኞታቸው ቀብሯቸዋል። ቃየልን የቀበረው ምኞቱ ነው። አቤሴሎምን የቀበረው ምኞቱ ነው። አንድ ሁለት ሐሳቦችን ላንሳና ስለ ክፉ ምኞት ስለ ትክክለኛው መቃብራችን አንስቼ ትምህርቴን ልጠቅልለው። አቤሴሎም በጣም የሚነሳ ሰው ነው። ምኞቱ የቀበረው ሰው። አቤሴሎም ከአባቱ ቤተ መንግስት ይቆምና ከየት መጣችሁ? አይ ካዛጦን። አይ መንገድስ ተለፍት ደክማችሁ ነበር፣ መንገድ ተመታችሁ ነበር፣ ልፋታችሁ ብዙ ነው። አዲያ ከቤተ መንግስት ያሉት ሰዎች ቀን በስካር ሌሊት በእንቅልፍ አይደል የሚያድሩ፣ አይፈርዱ እያለ ስም ያጠፋል። አሁንም እንዲያለ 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 የህዝቡን ልብ አሸፈተ። አንደኛ በውበቱ፣ ሁለተኛ ባንደበቱ መጣፈጥ፣ ተንኮሉን የውስጡን ተንኮል ባንደበቱ ለዛ ሸፍኖ የሰውን ልብ መስረቅ ጀመረ። ሰውን ከዳዊት ማስኮብለል ጀመረ፣ ያስኮበልል ጀመረ። እንዲህ አድርጎ አስኮብሎ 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 መጨረሻ ላይ ነጋሪት ሲመታ አቤሴሎም ነገሰ በሏል። የሕዝቡን ልብ ተቆጣጥሮ እንደጨረሰ ባወቀ ጊዜ አቤሴሎም ነገሰ በሉ አለ። ይሄ እንደሰማ እልል የሚል ሳይመረምር የሚያጨበጭብ ሕዝብም አቤሴሎም ነገሰ ብሎ እልል አለ። እኔ እኮ በዚህ ዘመን እግዚአብሔር ይስጥልኝ ሲባል ብቻ ሳይሆን እግዚአብሔር ያጥፋችሁ ሲባል እንኳን እልል የሚል ሕዝብ ያለ ነው የሚመስለኝ። ምን እንደሚባል ሁሉ እኮ ሳናውቅ እልል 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 እንደው እኮ ጹብ ድንቅ ነው። ዝም ብለን እልል ብለን እልል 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 እያልን ነው ቀለን የቀረ ነው በእውነቱ ማለት ነው። አስተዋይ መሆን ይገባል። ክርስቲያን ደልዳላ ነው። ሳይመረምር አይጮህም፣ ሳይመረምር አያጨበጭብም፣ ሳይመረምር አይከተልም፣ በከንቱ ነገር አያወራም፣ እቅዱንም አይለፈልፍም። በየቦታው ወሬኛ መሆን አይገባንም። እስቲ ዝም በሉ። መድኃኔ ዓለም እኮ ዝም ብሎ እኮ ነው ሰይጣንን ያጠፋው። ዝም ብሎ አጠፋው። ዝም። ሰንበትን ሽረሃል፣ ዝም። ሕግ ሽረሃል፣ ዝም። በደል ፈጽመሃል፣ ዝም። እርኩስ ምራቅ ሲተፉበት ዝም። ሲገረፍ ዝም። ሲጎትቱት ዝም። ሲቸነክሩት ዝም። ሲወጉት ዝም። ዝም አለና በስራ ተናገረ። እንግዲህ እስኪ የሰማይ አምላክ አለን ብላችሁ ከሆነ እኔን የሰቀላችሁት ሰማይን የፈጠረ ማን እንደሆነ ተመልከቱ አለና ፀሐይ፣ ጨረቃ፣ ከዋክብትን አጨለማቸው። በቆማችሁበት ምድር ተመክታችሁ ከሆነ መሬትም ቢሆን የኔ መሆኗን እዩ አለና አለቱን ሰነጠቀው። በምትመኩበት መቅደስ ከሆነ የምትመኩት መቅደሱም ቢሆን የኔ ነው አለና መጋረጃውን ከሁለት ቀደደው። ከሙታን እንነሳለን ብላችሁ የምትመኩ ከሆነ የሙታን አምላክም እኔ ነኝ ብሎ ሙታንን ከመስቀሉ ስር አስነሳቸው። ዝም ብሎ በስራ ተገለጠ። ክርስቲያን በስራ ይናገራል፣ አይለፈልፍም። የጀብደኝነት ክርስትና ሊቀርብን ይገባል። የፉከራ ክርስትና እንዲህ እናደርጋለን እናደርጋለን። በፉከራ ሰይጣን ይሸነፋል። በጀብድነት በፉከራ እንዲሁ ዝም ብሎ በመለፍለፍ አሁን እኛ እዚህ እልልልልልልል እያልን ስለፎከርን ሰይጣን ይሸነፋል ይሸነፋል። ወይ ጉድ! ሰይጣን በሰልፍ አይሸነፍም። ሰይጣን የሚሸነው በልብ ስራ ነው። ሰርተን እንድንገለጥ መድኃኔዓለም ይርዳል። ሰርቶ መገለጥ ነው የሰው ልጅ ማለት። እስቲ ዝም ብላችሁ ስሩ፣ በሞቴ ዝም ብላችሁ ንግዱንም ስሩ፣ ትምህርቱንም ስሩ፣ ሕግም ተማሩ፣ እወቁ። ለቤተ ክርስቲያን ሰርታችሁ ስራችሁ ይታይ። አንድ ሁለት መነኮሳት 58 ዓመት በዝምታቸው ሰይጣንን አላግጠውበታል። ሰይጣን እቅዳችንን የሚያበላሸው እየሰማ ነው። ዝም እንዲያው በሞቴ አፈርሰውን ከዛሬ ጀምሮ በየፌስቡኩ መለፍለፍ አቁሙ። ዝም በሉና ስራ ስሩ። ዝም ብላችሁ። ሁለት መነኮሳት ቀለዱበት። ምን ያደርጋሉ መሰላችሁ? ሰይጣን የልብን ማወቅ አይችልም፣ ያፍን ግን ያውቃል። ለምሳሌ እንዲህ አለ፣ እንዲህ ያደርጋሉ። በዓት ሊያጸኑ ሲፈልጉ ኧረ ስንት ዓመት ከዚህ ገዳም ተቀመጥ እስኪ እንዙር ይላሉ። አይ እነዚህ ዘዋሪ ናቸው አይረቡም ብሎ ሌላ ፍለጋ ሲሄድ እነሱ እዚያው ቁጭ። ሊጸልዩ ሊያድሩ ሲፈልጉ ምን ያደርጋሉ? ብዙ ቀን ጸለይን እስኪ ዛሬ እንረፍ ይላሉ። አይ እነዚህ እንቅልፋም ናቸው ብሎ ሌላ ፍለጋ ሲሄድ እነሱ ጸሎትን ሲያንገበግቡት ያድራሉ። በተቃራኒው እያወጉ ሰይጣን እቅዳቸውን ሳያውቅባቸው ለቅድስና በቅተው 58 ዓመት በተጋድሎ ጸንተው ኖሩ። እኛ እኮ እየለፈለፍን አንድ ነገር ገና ሳንጀምረው እንለፈልፍና ሰይጣን ያበላሸዋል። ክርስቲያን ማለት ደልዳላ፣ የተረጋጋ፣ ጽሙና፣ ህድአት ያለው ህድአት። ለመናፍቃን እርጋታ የላቸውም። ችኩልነት፣ ሁከት፣ ጭብጨባ፣ ድልቂያ ይወዳሉ። የመድኃኔ ዓለም ልጆች ግን በመረጋጋታቸው ይታወቃሉ። ረጋ በማለታቸው ረጋ ያለ ልቡና ያድለን። አሜን በሉ። እንዴ አፍን እንደመጠበቅ ያለ ነገር የለም። አንድ የቅኔ መምህር አሉ። አሁን ኢትዮጵያ ካሏት ትልልቅ አባቶች መካከል አንዱ ናቸው። የኔታ ጥበቡ ይባላሉ። እና አንዱ ሂዶ እባካችሁ እባክዎት የኔታ ጥይት እንዳይመታኝ የሚያደርግ መጠበቂያ ይድገሙልኝ ይላቸዋል። ነው አሉት። አዎ። እምሰጥን ትቀበላለህ? አዎ። ከጥይት የሚጠብቅ አፍ ነው አሉት። ቅዱስ ዳዊት ምን አለ? ላፌ ጠባቂ አኑርልኝ። እስኪ በሉ አንድ ጊዜ ሁላችሁም ላፌ ምን አኑርልኝ አለ? ጠባቂ አኑርልኝ። ከመከራ የሚጠብቅ አፍ ነው። ዝም ብሎ ስራ መስራት እሱ ክርስቶሳዊነት ነው። በዚህ ወቅት ነገ እንዲህ ይሆናል፣ የዛሬው እንዲህ እናደርጋለን፣ የዛሬ ዓመት እንዲህ አይባልም። ዝም ብሎ መስራት እንድንሰራ እግዚአብሔር ይርዳን። ወሬኛነታችን እግዚአብሔር ያስወግድልን። አንድ ነገር ንገራችሁ። ከኢትዮጵያ ነገስታት መካከል የወሬኛ ሕግ ያወጡ አፄ ኃይለ ሥላሴ ነበሩ። መጀመሪያ አፄ ኃይለ ሥላሴ ወደ ስልጣን እንደመጡት ያወጡት የመጀመሪያው ሕግ የወሬኛ ሕግ ነው። ወሬኛ ሰው ከየትኛውም የኢትዮጵያ ሕገ መንግስት እኔ የዛሬውን ሊኖረው ይችላል። ወሬኛ እንዲህ ብሎ ይቀጣ የሚል እኔ አላነበብኩትም።